የነፍስ ነጻነት፣ ከባርነት ቀንበር ነፃ መውጣት፣ መማረክና ቀንበር። የነፍስ ነጻነት ስል ልክ ስምዖን አረጋዊ እንደተናገረው የነፍስ ከሥጋ የመለየትን ነጻነት ለማለት አይደለም። ጌታ ሆይ አሁን እንደ ቃልህ ባሪያህን ታሰናብተዋለህ፣ ሉቃስ 2 ከቁጥር 29። እኔ ለማለት የፈለግኩት ነፍስ ከሥጋ ሳትለይ እዚያው ከሥጋ ጋር ሳለች ከተለያዩ የቀንበር ሰንሰለቶች መላቀቋን ነው። ይህ ሲሆን ነው አንድ ሰው ፍጹም ሰላምን በማግኘት የእግዚአብሔር ልጆች የሚኖሩትን ነፃ ሕይወት ማጣጣም የሚጀምረው። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የሊቁ ሚዲያ ቤተሰቦች በያላችሁበት እንደምን ሰንብታችኋል? ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ ሆናችሁ ከዚህ የሚተላለፉ መርሃ ግብሮችን እንድትከታተሉ እየጋበዝኩ ለዛሬው ወዳዘጋጀውላችሁ መርሃ ግብር አለፍኩኝ። ሰናይ ቆይታ። ውድ ወንድሜ ሆይ፣ አንድ ሕፃን ከተጠመቀ በኋላ ልክ ሲፈጠር እንደነበረው ያለ ነፃ መንፈስ እንደሚኖረው ታውቃለህ? ከዚያ በኋላስ ምን እንደሚገጥመው ትረዳለህ? በዓለሙ ያለውና አካባቢው የተለያዩ ሊማርኩት የሚችሉ ነገሮች ይተከሉበታል። ከዚህ በኋላም ብዛት ባላቸው ቀንበሮች ስለሚጠላለፍ ከእግዚአብሔር ጋር ኅብረት በመፍጠር አንድ ለመሆን የሚያደርገውን ጉዞ ያሰናክሉበታል። እንደዚህ ካለው ባርነት ሁሉ ነው የእግዚአብሔር ልጆች ነፃ መውጣት የሚፈልጉት። ነፍሳቸው ከዓለም፣ ከአካባቢያቸው፣ ከስሜታዊነትና ከዓለማዊ ጥበብ ቀንበር ትላቀቅ ዘንድ ይወዳሉ። አንድ መነኮስ እንደተናገረው ምናልባት አንዳንድ ሰዎች ኢየሱስ ክርስቶስ ተመልሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም በማለት የተናገረውን እንደ ሕፃናት በአካል ልጅ ካልሆናችሁ በማለት እንደሚተረጉሙት አይደለም። ጌታ የፈለገው እንደ ሕፃናት በነፍሳችሁ ታላላቅ ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ለማለት ነው። የስሜት ቀንበር። ታላቁ ቅዱስ መቃርስ በአንድ ወቅት ከአንድ ቁጣን፣ ፍቅረ ንዋይንና ዝሙትን እንዳሸነፈ በመቁጠር ራሱን ካጸደቀ መነኩሴ ጋር በመገናኘት ይህን ጽድቁን ካዳመጠ በኋላ ሴት በሚመለከትበት ጊዜ ምን እንደሚሰማው ይጠይቀዋል። መነኩሱም ሴት መሆኗን በሚገባ ቢለይና የተራክቦ ስሜት ሊቀሰቀስበት ቢችል እንኳ ከራሱ ሸሽቶ እንደሚያመልጥ ይነግረዋል። በመቀጠልም ታላቁ መቃርስ በምድረ በዳ መካከል ገንዘብ ቢያገኝ ምን እንደሚሰማው መልሶ ይጠይቀዋል። መነኩሴውም ገንዘብ ከድንጋይ ለይቶ እንደሚያውቅ ነገር ግን የገንዘብ ፍቅር እንደማያሸንፈው ይገልጽለታል። ቅዱስ መቃርስ ለሶስተኛ ጊዜ መልሶ አንድ ሰው ቢሰድበው ምን እንደሚሰማው ይጠይቀዋል። ያም መነኩሴ መሰደቡ እንደሚሰማው ነገር ግን ቁጣ ከልቦናው ውስጥ እንደማይቀር ይመልስለታል። ቅዱስ መቃርስ ይህን ሲሰማ መነኩሴውን ገና ደካማ መሆኑንና ብዙ መትጋት እንደሚቀረው ገልጾ የጽድቅን መንገድ ሊያስተምረው ጀመረ። ወዳጄ ሆይ፣ የስሜት ቀንበር ሰው ወንድን ከሴት፣ አሮጊትን ከልጃገረድ እንዲሁም ቆንጆ ልጃገረድን ከፉንጋ ልጃገረድ ለይቶ ያሳውቃል። ይኸው ስሜት ሰው ገንዘብን ከድንጋይ ለይቶ እንዲያውቅም ያደርገዋል። ውዳሴና ስድብንስ? በአንድ ወቅት አሁንም አንድ መነኩሴ አባ መቃርስን ጥቂት ምክር ይሰጠው ዘንድ ይጠይቀዋል። አባ መቃርስም መነኩሱን ሂደህ በሙታን መቃብር ላይ በመቆም እኒያ ሙታንን አወድሳቸው ይለዋል። መነኩሴውም እንደታዘዘው ማድረጉን ነገር ግን ማንም ሊመልስለት እንዳልቻለ ቀርቦ ይነግረዋል። አባ መቃርስም በል አሁን ደግሞ ሂድና ስደባቸው ይለዋል። ያም መነኩሴ ለሁለተኛ ጊዜ እንደታዘዘው ማድረጉን ነገር ግን አሁንም ማንም እንዳልመለሰለት ተመልሶ በመምጣት ይገልጽለታል። በዚህ ጊዜ አባ መቃርስ ለዚያ መነኩሴ አንተም ለዓለም ስለሞትክ እንደ ሙታኑ መሆን አለብህ፣ ለውዳሴም ሆነ ለስድብ ወይም ለሌላ በዓለም ባለ ነገር ሁሉ መናወጥ የለብህም በማለት አሰናብቶታል። በአንድ ወቅት እንዲህ ሆነ። አንድ ባለጸጋ ሰው ብዙ ወርቅ ይዞ ወደ ገዳም በመሄድ በገዳሙ ውስጥ ላሉት መነኮሳት አባቶች እንዲከፋፈልለት ይጠይቃል። የገዳሙ አበምኔትም ወርቁን ወደ አንድ ወገን እንዲቀመጥ ካደረጉ በኋላ የገዳሙን የጥሪ ደወል ይደውላሉ። የገዳሙ መነኮሳት ከተሰበሰቡ በኋላም ወደ ወርቁ እያመለከቱ እያንዳንዳቸው ለባለ ወርቁ ለባለጸጋው ሰው ያላቸውን ፍቅር ይገልጡ ዘንድ ድርሻ ድርሻቸውን እንዲያነሱ ይጠይቋቸዋል። በዚህ ጊዜ ደጋግመው ቢወተውቷቸውም መነኮሳቱ ወርቅ ሳይሆን ድንጋይ እንደሚመለከቱ ነው በዚያው ቆመው ቀሩ። የመነኮሳቱ ባህሪ ያን ባለጸጋ ሰው እጅግ ስላስደነቀው እንደነርሱ ይመነኩስ ዘንድ ጠይቆ በዚያው ቀርቷል። ውድ ወንድሜ ሆይ፣ ዓለሙና ስጋችን ስሜታችንን በብዙ ነገር ይማርኩታል። በመሆኑም ቁሳዊና የዓለም የሆኑትን ነገሮች በሙሉ ከሆኑት ይልቅ እጅግ የሚያምሩና የሚስቡ ብቻ ሳይሆን መልካም ነገርን የሚያስገኙልን መስለው ይታዩናል። ይሁን እንጂ ነፍሳችን ከዚህ መሰናከል ከሆነባት ነገር በከፊል ተላቃ በስጋችን ላይ መሰልጠን ስትጀምር ስሜታችንም አብሮ ነፃ ስለሚሆን ሁለቱም በአንድነት ከዓለማዊው ፍላጎትና አመለካከት ነፃ ስለሚወጡ በነገሮች ላይ አዲስ መንፈሳዊ ግንዛቤዎችን ማዳበር ይጀምራሉ። ይህ አይነቱን ነገር በራስህ ገጠመኝ ታውቀዋለህ። እንበልና ከቤተሰቦች ተለይተህ ራቅ ወዳለ ስፍራ በመሄድ ለረዥም ጊዜ ከቆየህ በኋላ የቤተሰብህ አባላት በሙሉ በታላቅ ፍቅርና ናፍቆት እያቀፉ ይስሙሃል። በዚህ ጊዜ ለአንተ ባላቸው ፍቅር እጅግ ትመሰጣለህ። ከዚህ ተመስጦ ባሻገር ግን አቅፎ የሚስምህ እናትህ ይሆኑ አባትህ ወይም እህትህ ትሁን ወንድምህ፣ ወንድ ይሁን ሴት የምትለይበት ሁኔታ ብዙም አይታወቅህም። በተመሳሳይ መልኩ ሌሎችን ከእሳት ወይም ከመስጠም አደጋ የሚታደግ ሰው ሁኔታውም እንዲሁ ነው። እንዲህ አይነቱ ሰው ያ የሚያድነው ሰው ወንድ ይሁን ሴት፣ ልጃገረድ ትሁን ጎረምሳ ለመለየት ቢሞክር ራሱን ወይም ያን የሚታደገውን ሰው ለክፉ አደጋ አሊያም ለሞት ይዳርጋል። ይህ በራሱ ነፍሶቻችን በስሜቶቻችን ላይ የበላይ እንደሆኑ ያረጋግጥልናል። አንዳንድ ጊዜ ደግሞ ነፍሳችን ከፍ ባለውና በሚበልጠው ነገር ስትጠመድ ስሜታችን በከፊልም ይሁን ሙሉ በሙሉ የሚዋጡበት ሁኔታ ይፈጠራል። ስለሆነም በመንፈሳዊ ሕይወትህ የስሜቶችን ቀንበሮች በሚቻለው ሁሉ ከአንተ ማራቅ መቻል አለብህ። ይህ ከሆነ ለነገሮች ሁሉ የተለየ አመለካከት ስለሚኖርህ በተለያዩ የምኞት ጦሮች አትወጋም። የሥጋ ምኞትም ሆነ የዓይን፣ የገንዘብ፣ የሴት አሊያም የኩራት ስሜቶች አይፈትኑህም። ይልቁንም እንደ እግዚአብሔር መላእክት ስለምትሆን ነገሮችን ሁሉ ጌታ በተራራው ስብከቱ እንደተናገረው ሆነህ ታያለህ። ዓይንህን እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 22። አንድ ሰው የሥጋ መለኮታዊ ጉዳዮችን በተመስጦ ለመከታተልና ለመረዳት በሚሻበት ጊዜ ስሜቶቹ ውሱንና ግዙፍ በመሆናቸው ምሉዕና ረቂቅ የሆነውን እግዚአብሔርን መርምረው ይደርሱበት ዘንድ አይችሉም። ደካማ በመሆናቸውም ብዙ ጊዜ መልካሙንና ክፉውን ለመለየት በሚያደርጉት ጥረት ሲሰነካከሉ ይታያል። በአንድ ወቅት የጌታ ተከታዮች የነበሩት ሐዋርያቱ እንኳን ወደ ኢየሱስ ክርስቶስ በደስታ ተመልሰው ጌታ ሆይ አጋንንት እንኳ በስምህ ተገዝተውልናል በማለት እየፈነደቁ ሲነግሩት መሳሳታቸውን እንዲህ በማለት ነበር የገለጸላቸው። በዚህ ደስ አይበላችሁ። ሉቃስ 10 ከቁጥር 17 እና 20። ውድ ወንድሜ ሆይ አንተም ብትሆን በጾም፣ በጸሎት፣ በተባሕትዎና በተመስጦ ጊዜ የተለያዩ ስሜቶች ሊሰሙ ይችላሉ። እነዚህ ስሜቶች መልካም ያልሆኑ ተራ ስሜቶች ሊሆኑ ስለሚችሉ ያለበትን ሁኔታ በሚገባ በመመርመር ከስሜት ቀንበሮች ነፍስን ለማላቀቅ ትጋ። ከዚህ ጋር አንድ ልብ እንድትለው የምወደው ነገር ቢኖር አንድ ሰው በመንፈሳዊ ጉዳዮች ላይ በተመስጦ በሚሆንበት ጊዜ በዓለሙና በአካባቢው ስላሉት ነገሮች ምንም አለማወቁን ነው። ሐናን እንደ ምሳሌ አድርገህ ብትመለከታት በቤተ መቅደስ ውስጥ ተኝታ በነፍሷ አዝና በእግዚአብሔር ፊት ጸሎቷን ስታደርስ በአካባቢዋ ስላለ ስለ አንዳች ነገር እንኳ አታውቅም ነበር። ካህኑ ኤሊም እንደ ሰከረች ስለቆጠራት በተግሣጽ ቃል እንዲህ ነበር ያላት፣ ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው። አንደኛ ሳሙኤል ምዕራፍ 1 ከቁጥር 13 እስከ 14። አንተም ብትሆን በልባዊ ጸሎትና በፍጹም ተመስጦ ከሆን በአካባቢው ስለሚከናወነው ነገር ምንም አታውቅም። አንተ በዚህ ሁኔታ ሳለህ በአጠገብህ ቆመው የሚነጋገሩ ሰዎች የተለያዩ ሁካታዎችና ትዕይንቶች ሊኖሩ ይችላሉ።
አንተ ግን በፍጹም መንፈሳዊ ተመስጦ ውስጥ ስላለ ስለ ማንኛውም አይነት ክስተት አታውቅም። ከስሜቶች በከፊል ስለሚዳከሙ በዚያን ጊዜ ንቁ ሆና የምትመራህ ነፍስ ትሆናለች። ምናልባት ለአንዳንዶች እንዲህ ያለው ጊዜ መደንዘዝ ሊመስላቸው ይችላል፣ ግን አይደለም። ለዚህ ምሳሌ የሚሆነን ዮሐንስ ሐጺር ወይም አጭሩ ዮሐንስ ነው። ይህ ጻድቅ ሰው አብዛኛው ጊዜውን በመንፈሳዊ ተመስጦ ስለሚያሳልፈው ሰዎች የሚናገሩትን ድምፅም ሆነ የሚያወሩትን ነገር አያዳምጥም ነበር። አንዳንዶች ነገራቸውን ደጋግመው ባወሩለት ጊዜ ግን ምን እንደሚፈልጉ የተናገሩትን ቃል ብቻ መልሶ ያስተጋባላቸዋል። ከዚያ በኋላ ግን ደጋግመው ቢያናግሩም ጭራሽ አያዳምጣቸውም። ለዚህ ምክንያቱ እንዲህ ባለው ጊዜ ነፍሱ ከማዳመጥና ከመናገር እጅግ በሚበልጥ መንፈሳዊ ተመስጦ ውስጥ መኖሯ ነው። አንዳንድ ሰዎች ለሚጠይቁት ጥያቄዎች ይኸው ጻድቅ ሰው በመንፈሳዊ ተመስጦ ውስጥ እንዳለ እነርሱ ከጠየቁት ጋር ፍጹም የማይገናኝ መልስ ይሰጣቸዋል። በእርግጥ ነፍሱ ከስሜቶች ሁሉ በመላቀቋ የሚናገሩትን ሁሉ አይሰማቸውም ነበር። ውድ የሊቁ ሚዲያ ቤተሰቦች፣ የነፍስ ከሰብአዊ ጥበብ ነፃ መሆን፣ ነፍስ ከሰብአዊ ጥበብ ነፃ ትወጣ ዘንድ ምኞቴ ነው። ምክንያቱም እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 20 የሚል ቃል በመጽሐፍ ቅዱስ ስላለ ነው። ከዚህ በተጨማሪ ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል የሚል ቃልም አለ። ከዚህ ሌላ ደግሞ የዚህች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው ይይዛል ተብሎም ተጽፏል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 19። የሰው አእምሮ ከበደል በኋላ ሕጸጽ ያለበትና ውሱን ነው። እግዚአብሔር በመጀመሪያ ሲፈጥረው የነበረው ይዞታ ግን አሁን ካለበት የተሻለ ነበር። ምክንያቱም እግዚአብሔር የፈጠረውን ፍጥረት ሁሉ ተመልክቶ ሁሉም መልካም እንደነበር ስለተናገረ ነው። ከተፈጠረ በኋላ ግን የሰው አእምሮ ለኃጢአትና በዚህ ዓለም ላለው ሐሳብ ምርምር፣ ልምምድ፣ ባህል፣ ወግ፣ ብልህነትና አሰራር ስለተጋለጠ በእነዚህ ሁሉ ነገሮች ሊማረክ ችሏል። ይህም የተሳሳቱ ውሳኔዎችን እንዲወስንና ቀድሞ በነበረበት ሁኔታ ወደ እግዚአብሔር ሊቀርብ እንዳይችል አድርጎታል። ራሳቸውን እንደ ጥበበኞችና እንደ አዋቂዎች አድርገው የሚቆጥሩና በራሳቸው ጥበብና እውቀት የሚታመኑ ሰዎች በመንፈሳዊና ከስነ መለኮታዊ ነክ ጉዳዮች በጣም የራቁ ናቸው። ለዚህም ነው ሐዋርያው ቅዱስ ጳውሎስ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈሴና ኃይሌን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ያለው። በተጨማሪም እንዲህ ብሏል። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 4 እና 13። ውድ ወንድሜ ሆይ፣ የሰው ጥበብ ምን ያህል ከንቱ እንደሆነ አሁን ተገነዘብህን? ታዲያ ይህ ከሆነ እግዚአብሔር ጥበብን ሙሉ ለሙሉ ያጠፋል ማለት ነው? አይደለም፣ ይደግፋል እንጂ። ሐዋርያው በተመሳሳይ መልእክቱ ምን እንደሚል አስተውል። በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚህችን ዓለም ጥበብ አይደለም፣ የሚሻሩትንም የዚህችን ዓለም ገዢዎች ጥበብ አይደለም፣ የእግዚአብሔርን ጥበብ በምስጢር እንናገራለን። ስለሆነም የእግዚአብሔርን ሐሳብ ለማወቅ ከወደድክ በመጀመሪያ ነፍስህን ከሰብአዊ ጥበብ ነፃ አውጣ። በእግዚአብሔር ፊትም አላዋቂና ብዙ ዕውቀት እንደሚጎድልህ አምነህ ቁም። ያን ጊዜ ብቻ ነው ሰብአዊና ሕጸጽ በሞላበት ሳይሆን መንፈሳዊ በሆነው ዕውቀትህ ልትሞላ የምትችለው። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ተብሎ በተነገረለት ዕውቀት ትታነጻለህ። ቅዱስ ጳውሎስ ይህን ሲናገር እርግጠኝነቱን እንዲህ ባሉ ቃላት መልሶ ገልጾታል። ማንም ራሱን አያታልል፣ ከእናንተም ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 18። በአንድ ወቅት አንድ እጁ የሰለለችበት ሰው ወደ ኢየሱስ ክርስቶስ ቀርቦ እንዲያድነው ጠይቆት ነበር። በዚህ ጊዜ ጌታ ሰውየውን እጅህን ዘርጋ ሲለው ወዲያውኑ በመዘርጋቱ እንደ ሁለተኛይቱ እጁ ደህና ሆናለታለች። ይህ ተአምር የኢየሱስ ክርስቶስን የማዳን ኃይል ብቻ ሳይሆን ሰብአዊ ጥበብም ወይም ማስተዋልም መራቅ እንዳለበት የሚያሳይ ነው። ይህ ሰው በወቅቱ ለሰብአዊ ጥበብ እድል ፈንታ ቢሰጥ ኖሮ እጄ እንደሰለለች አያውቅም እንዴ? እጄ እንደሰለለች እያወቅኩ እንዴት ዘረጋት ዘንድ እችላለሁ? የሰለለ እጅ ይዘረጋ ዘንድ ይችላልን? ልዘረጋው ከቻልኩስ እንዴት ድህነት ልጠይቅ እችላለሁ? አንተ መጀመሪያ አድንልኝና ከዚያ በኋላ ዘረጋዋለሁ በማለት ይከራከር ነበር። ነገር ግን ይህን ሁሉ ትቶ ራሱን ሞኝ ሊያደርግ በመቻሉ ሊድን በቅቷል። የሰለለች እጅ ትዘረጋ ዘንድ አትችልም ለሚለው ሰብአዊ ጥበብ ቦታ አልሰጠውም። እንዲህ አይነቱ ጥበብ ተራራን ከነበረበት ስፍራ ወደ ሌላ ስፍራ ነቅሎ ማዛወርን፣ በውሃ ላይ መራመድ መቻልንና ስለ ነገ መጨነቅ አለማስፈለጉን የሚያምን ጥበብ ነው። ሰብአዊ ጥበብ ሰዎች እግዚአብሔርን ባህሪያቱንና አሰራሩን በአጉሊ መነጽር ወይም ማይክሮስኮፕ እንዲመረምሩ የሚያስከጅል ጥበብ ነው። ይህ ጥበብ አንዳንድ ሰዎች እነርሱ እንደመሰላቸውና ከእነርሱ ባህሪያት ጋር ሊሄድ እንደሚችል አድርገው በእነርሱ ጥበብ ካልሆነ በስተቀር መጽሐፍ ቅዱስን የቤተ ክርስቲያንን ሕግጋት ላለመቀበል አሻፈረኝ እንዲሉ የሚያደርግ ጥበብ ነው። በአንጻሩ ግን የእግዚአብሔር ልጆች የእግዚአብሔር የሆነውን ሁሉን በሞኝነት ያለ ተቃውሞ ይቀበሉታል። አቤቱ ጌታ ሆይ በቀይ ባህር ላይ እንራመድ ዘንድ ትወዳለህን? ከወደድህ እንዳንስጥም የሚያደርገንን መንገድ በባህሩ ላይ በእርግጥ ስለምታዘጋጅልን እንራመዳለን ይላሉ። በትውፊት ባሕረ ኤርትራን ለሁለት የከፈለው ሙሴ በትሩን በባሕሩ ላይ በዘረጋ ጊዜ ሳይሆን የመጀመሪያው ሰው በእምነት እግሩን በውሃ ላይ ባሳረፈ ጊዜ ነው የሚል ታሪክ አለ። ታሪኩ ትውፊታዊ ይሁን እንጂ ታላቅና ድንቅ መንፈሳዊ መልእክት ያለው ታሪክ ነው። አበቃን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።